ሰላም ሰላም ውድ የማርኤል ቲዩብ ቤተሰቦች፣ እንደምን አላችሁ? እንደምን ከርማችኋል? እንግዲህ ዛሬ ይዤ የመጣሁት ሀሳብ ስለ ራስተፋሪያን ስለሚባሉ ፀጉራቸውን dread አድርገው እንግዲህ ስለምናያቸው ሰዎች፣ በተለይ ደግሞ ኢትዮጵያን ከኢትዮጵያውያን በላይ በሚባል ደረጃ የሚወዱ የጀማይካ ዜጎች እንግዲህ በብዛት ፀጉራቸውን dread ያደርጋሉ እና ብዙ ጊዜ ያው ራስተፈሪያን ይባላሉ ወይም ራስታ የሆኑ ፀጉራቸውን ራስታ ያደረጉ ሰዎች ማለት ነው። እንግዲህ ያው ፀጉርን ራስታ ማድረግ እንዴት እንደተጀመረ፣ ከምን መጥቶ እንደሆነ እርግጠኛ ባልሆንም እንግዲህ ግን የረጅም ጊዜ ታሪክ ያለው ነው። በተለይ ጀማይካ ውስጥ ደግሞ ይሄ የተለመደና በብዙዎች ዘንድ የሚዘወተር የፀጉር style ነው ማለት ነው። በተለይ እንግዲህ ጀማይካ ላይ በቦብ ማርሊ፣ እንግዲህ ነፍሱን ይማርና ሞቷል። ታዋቂው የሬጌ አቀንቃኝ ቦብ ማርሊ ያው በሱ ነው በተለይ እኛ ስለ ጀማይካውያን በደንብ እንድናውቅ ያደረገን እሱ ነው ማለት ይቻላል። ስለ ኢትዮጵያም ዘፈን አለው፣ ዘፍኗል፣ አቀንቅኗል። ስለ ብዙ ነገሮች ሰርቶ ያለፈ ሰው ነው። በሙዚቃዎቹ የተጣሉ ሀገራትን ሲያስታርቅ የኖረ እንደሆነ ይታወቃል። እንግዲህ ራስታ ወይም ደግሞ ፀጉርን dread ማድረግ እንግዲህ እንደ ተለየ ፋሽን ወይም ደግሞ እነዚህ ሰዎች የተለዩ እንደሆኑ ተደርገው ይወሰዳሉ። በብዛት በተለይ በእኛ ሀገርም አመለካከቱ ትንሽ ለየት ይላል። ለምሳሌ ፀጉሩን dread ያደረገ ወይም ራስታ የምንለውን አይነት style የተከተለ ሰው በተለይ በእኛ ሀገር አመለካከት ሀሺሽ ይወስዳል ወይ ሲጋራ ያጨሳል፣ አልኮል ይጠቀማል፣ ሴሰኛ ነው ተብሎ ነው የሚታሰበው በቃ በዋናነት ማለት ነው። በማህበረሰቡም ዘንድ፣ በተለይ በእኛ ሀገር ማለቴ ነው፣ በማህበረሰቡ ዘንድ ያለው ተቀባይነት እጅግ በጣም ዝቅተኛ ነው። ማህበራዊ ሁኔታውም ከሌላው ሌሎች ፀጉራቸውን በአጭሩ ከተቆረጡ ወይም በትክክል ከተሰሩ ሰዎች የተለየና ዝቅ ያለ ማህበራዊ ግንኙነት አመለካከት አለው። ለምሳሌ በሰዎች መካከል ለምሳሌ ፀብ ቢፈጠር በመሃል ገብቶ ያስታርቃል ተብሎ አይታመንም። ምክንያቱም ሱሰኛ ነው፣ ራስ ወዳድ ነው፣ ለሌሎች ብዙ የሚጨነቅ አይነት ሰው አይደለም ተብሎ ስለሚታሰብ ማለት ነው። እንግዲህ አሁን አሁን የራስታን style ሴቶችም እየተከተሉት የመጡት ጉዳይ ነው። በፊት ወንዶች ብቻ ላይ ይዘወተር ነበረ። አሁን ግን ያው ሴት እህቶቻችንም ፀጉራቸውን dread በማድረግ እንደዚህ እንደምታዩት እንግዲህ ያው ቦብ ማርሊ በደንብ አለም ላይ ያስተዋወቀውን style ማለት ነው ሴቶቻችንም እየተከተሉት ይገኛሉ ማለት ነው። እንደ ተለየ ፋሽን ነው ይሄንን ፀጉራቸውን እንደዚህ የሚያደርጉ ሰዎች የሚመለከቱት። ሰዎች ደግሞ እነሱን የሚመለከታቸው አሁን ቅድም ከላይ በጠቀስኩት መሰረት እንግዲህ ዝቅ አድርጎና የተለየ ጂኒ ሰይጣን ያለባቸው ወይም ሌላ አይነት አመለካከት ከሰዎች የተለዩ አድርጎ ነው የሚወስዳቸው። እና በነገራችን ላይ ፀጉር dread ለማድረግ ብዙ የሚለፉ ወጣቶች አሉ በእኛም ሀገር ማለት ነው። ፀጉራቸውን ከመጠቅለል አልፈው ደግሞ በቀይ አፈር ወይም በቀይ ጭቃ ጭቃ እየለወሱ በዛ የሚልጉ፣ በዛ የሚያድበለብሉም አጋጥመውኛል። እንግዲህ እንደዛ ማድረጉ ትክክል አይደለም። እንደዛ ስለሆነ አይደለም፣ ያ ቆሻሻ ነው። በጭቃ በአፈር ፀጉርን መለወስ ጥሩ አይደለም፣ ትክክልም አይደለም። ፀጉርን ያቆሽሻል፣ ቆዳንም ተፈላጊውን አየር እንዳይገባና እንዳይወጣ በማድረግ ፀጉር እንዲመለጥ፣ እንዳይፋፋ፣ ወደፊት እንዳያድግ ያደርግና መላጣ የመሆን እድላቸው ከፍ ያለ ነው። ንጹህ ተደርጎ መጠቅለል ይችላል ፀጉር። አንዳንዱ ያው ራስታ የሚለውን ያው ረስታ ወይም ተረስቶ ወይም ደግሞ መንከባከብ የረሱት አይነት አድርገው ይወስዱታል። እና በተለይ ራስታ ወይም dread የተደረገ ፀጉር፣ እኔም የሆነ ወቅት ላይ dread ስለነበርኩኝ ስለማውቀው ማለት ነው። በሚገባ በየጊዜው መጽዳት አለበት። በሳምንት ቢያንስ 3 ጊዜ መታጠብ ይኖርበታል። ንጽህናውን ጠብቆ ነው እንጂ መቆየት ያለበት በጭቃ በአፈር ምናምን ተቦክቶ ተጠቅልሎ dread ለማድረግ ቶሎ dread እንዲሆን ከመጓጓት የተነሳ የሚደረግ ነገር ተቀባይነትም የለውም፣ ትክክልም አይደለም። ልክ አሁን በሀገራችን ሀመር አካባቢ ጭቃን ወይም ቀይ አፈርን ለመዋቢያ፣ ፀጉራቸውን ለማሳመሪያ፣ ለመጠቅለያ እንደሚጠቀሙት እዚህም ከተማችን ላይ እንግዲህ ፀጉራቸውን dread ለማድረግ ጭቃን እንደ አማራጭ የሚጠቀሙ አሉ። ነገር ግን እንደዛ መልፋት አያስፈልግም። Dread ማድረጉ ከተፈለገ ማለት ነው። ንጽህናው እንደተጠበቀ ነገር ግን ባለማበጠር ቆሻሻም እንዳይዝ በማድረግ እንዲጠቀለል ብቻ ወይ በእጅ ብቻ ገና ከስር ጀምሮ እየጠቀለሉ ንጽህናውን ጠብቆ መቀጠል ይቻላል። በራሱ ጊዜ ይጠቀለላል፣ dread መስራት ይችላል ማለት ነው። እንጂ ቆሻሻን በመቀባት ወይም ብዙ ነገር ያደርጋሉ በነገራችን ላይ ምናልባት ፍጥነት ኖሮት ቶሎ እንዲጠቀለልላቸው ይመስለኛል፣ ግን ትክክል አይደለም። ሌላው ደግሞ እንግዲህ በሃይማኖት አካባቢም ለምሳሌ እነዚህ ራስታ የሚባሉ ሰዎች በእኛ ሀገር አመለካከት የተለየ እምነት እንዳላቸው፣ ለምሳሌ ክርስቲያንም ከሆነ እግዚአብሔርን እንደማያምን፣ ሙስሊምም ከሆነ እንደዛው አላህን አይቀበልም። ይሄ የተለየ የራሱ የራስ ተፈሪያ የሚባሉ ሰዎች እምነት እንዳለው ነው የሚያስቡት። ትክክል ግን አይደለም። የራሱ እምነት የለውም። ነገር ግን እንደማንኛውም ሰው ያምናል፣ እምነት አለው። ጀማይካኖቹ ራስታ ፋሪያን የሚባሉትም እንግዲህ የራሳቸው የሆነ እምነት አላቸው። በእኛ ሀገር ያሉትም ራስታ የሆኑ ሰዎች እንደማንኛውም ሰው እምነት አላቸው፣ እምነት አልባ አይደሉም። እንደውም ከሌሎች ሰዎች በተለየ ለሰዎች የሚያስቡ፣ እጅግ በጣም የሰውን ልጅ ከፍ አድርገው የሚመለከቱ ሰዎች እንጂ ከሰዎች የወረዱ አይደሉም። አንዳንድ ሀገራት ላይ እንግዲህ ምናልባት የራሳቸው የሆነ የሀገሪቷም ሁኔታና አመለካከትን ተከትለው በዘመነ መልኩ ሊያስቡ ይችላሉ። የተለየ አመለካከትና እምነት የሌላቸው ደግሞ ራሳቸው በግለሰብ ደረጃ ጥቂቶች ይኖራሉ እንጂ ሰዎች ደምድሞ ሁሉንም በጅምላ እንደሚያስበው እምነት አልባ ናቸው ብሎ ማሰብ ማውራት ግን ትክክል አይደለም። ምክንያቱም የራሳቸው እምነትና አመለካከት አላቸው። እንዳልኳችሁ ቀደም ብዬ እኔም ራስታ ነበርኩኝ፣ የራሴ እምነት አለኝ። በርግጥ ከቤተ እምነት እንድትርቁ ያደርጋችኋል። ምን ማለት ነው? ሰዎች ይሄ እንደዚህ ፀጉሩን አንጨብርሮ ጭራሽ ቤተክርስቲያን ይመጣል እንዴ ምናምን ብለው ከሚናገሩት አመለካከት ወይም ንግግር አንፃር ትሸማቀቁና ያው ብዙ ከርቀት የመሳለም፣ እምነትን ከርቀት የማየት ነገር እንዲከተል ያደርጋል። ያም ነገር እኔን ፀጉሬን እንድቆረጥና ያው ራስታነቴን እንድተው አድርጎኛል። እና የሰዎች አመለካከት ያው በውጭ አለባበስ ስለሆነ በተለይ በእኛ ሀገር የሚለካው እንግዲህ ያንን ማረም ያስፈልጋል ማለት ነው። በተረፈ ሁላችሁም መልካም ጊዜ ይሁንላችሁ።